ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ ቆዩ። ኢዜማ የመጪው ምርጫ ዝግጅቱን አጣጥፎታል። በነገው ዕለት ከምርጫው ጋር በተያያዘ ያቀድኩት ትልቅ ነገር አለም ብሏል። ምን እንደሆነ የምንነግራችሁ ይሆናል። በመተከል በርካታ ንጹሐን መጨፍጨፋቸውና በርካቶችም መፈናቀላቸው ይታወቃል። በዚህ ድርጊት ተሳትፎ አላቸው የተባሉ 120 የሽፍታው ቡድን አባላት በቁጥጥር ስር ቢውሉም ለሰላምና ለልማት ስራ አስተዋጽኦ ሊያደርጉ ነው መባሉ አነጋጋሪ ሆኗል። አስገራሚው መረጃ በዝርዝር እንመለስበታለን። በትግራይ ክልል ተፈጽሟል ስለተባለው የአስገድዶ መድፈር ወንጀል ለመጀመሪያ ጊዜ ከመንግስት አካል ማረጋገጫ ተሰጥቷል። ይህን ማረጋገጫ የሰጠው የመንግስት አካል ማን ነው? በዝርዝርስ ምን አለ? ምላሹን ይዘናል። በ5 ዓመታት ውስጥ የህገ መንግስት ትርጉም የተጠየቀባቸው ጉዳዮች 14 ብቻ ናቸው የሚል አስገራሚ መረጃ ተሰምቷል። በዚህም ላይ የምንላችኋለን። ኦፌኮ ዲሞክራሲ ሰፍኖ አዲሲቷ ኢትዮጵያን እንገነባለን ብለን ተስፋ የሰነቅን ቢሆንም ችግር ገጥሞናል ብሏል። መንግስትም ለችግሩ ኃላፊነቱን ይወስዳል ሲል አስጠንቅቋል። ኦፌኮ ምን ገጥሞት ይሆን? የኦፌኮን መግለጫ መጥነን ይዘነዋል። አዲስ አበባ ከተማ ከቀናት በፊት በከተማ አስተዳደሩ ይፋ ከተደረገው አስደንጋጭ ሪፖርት በኋላ በሪፖርቱ ጥናት ላይ ከተሳተፉ ሰው ሌላ አስደንጋጭ መረጃ ተሰምቷል። 53 ቢሊዮን ብር የተመዘበረበት የአዲስ አበባ ከተማ ጉድን አጋልጧል። አስደንጋጩንም አስገራሚውን መረጃም በዝርዝር ይዘነዋል። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ለሚጠፋ የዜጎቻችንና አባሎቻችን ሕይወት መንግስት ኃላፊነቱን ይወስዳል ሲል መግለጫ ወጣ። ፓርቲው በሀገሪቱ ሕግ መሰረት ተመዝግቦና ዓላማውን በሰላማዊ አግባብ ብቻ ታግሎ ለማሳካት እየተንቀሳቀሰ እንደሚገኝም ገልጿል። የኦሮሞ ፌዴራላዊ ኮንግረስ በመግለጫው ፖሊሲያችን፣ የፖለቲካ ፕሮግራማችን፣ አቋማችን በሕዝብ ዘንድ ተቀባይነት በማግኘቱ ምቾት ያልተሰማው ገዢው ፓርቲ ኢህአዴግ ወይም ብልጽግና በተለይ ከ2005 ጀምሮ አባሎቻችን፣ ደጋፊዎቻችንን በአሸባሪነት በመፈረጅ ክስ መስርቶ ሲያንገላታ ከቆየ በኋላ የሞቱት ሞተው በህይወት የተረፉትና በእስር ቤቶች ፍዳቸውን ሲቆጥሩ የነበሩ ቄሮ ወይም ቃሬ በአጠቃላይ ህብረተሰባችን በከፈሉት መስዋዕትነት 2010 ዓ.ም አጋማሽ በኋላ ሊፈቱ ችለዋል ሲል አሳውቋል። ፓርቲው አክሎም ከዚህ ጊዜ በኋላ ለረዥም ጊዜ ስንመኘው የነበረው ዲሞክራሲ ሰፍኖ አዲሲቷ ኢትዮጵያን እንገነባለን ብለን ተስፋ የሰነቅን ቢሆንም 2011 አጋማሽ በኋላ ባገረሸው የብልጽግና ፓርቲ ጭፍን የማሳደድ፣ የማሰርና የመግደል እርምጃዎች የተነሳ አንዳች ወንጀል ያልፈጸሙ ከፍተኛ አካላት ጀምሮ እስከ ታችኛው እርከን ድረስ የሚገኙ አባሎቻችንና ደጋፊዎቻችን የሌለ የወንጀል ታፔላ ተለጥፎባቸው እስር ቤቶች እንዲታጎሩ በመደረጋቸው ተስፋችን ሟሸሸ። የህዝባችን መብትና ነጻነት ለማስከበር ሌላ የትግል ምዕራፍ እንዲካሄድም ጠይቋል ብሏል። ኦሮሞ ፌዴራሊስት ኮንግረስ የታሳሪ አባሎቹና ወገኖቹ ትግል የግላቸው ወይም የፓርቲውን ፍላጎት ለማስጠበቅ እንዳልሆነ ገልጾ ከ15 ቀናት በፊት የጀመሩት የረሃብ አድማ በህይወታቸው ላይ ከፍተኛ አደጋ እንዲያንዣብብ ማድረጉንም አሳውቋል። በረሃብ አድማ ላይ የሚገኙ አባሎቻችን በአሁኑ ጊዜ የረሃብ አድማው ከረሃብ አድማ በላይ አልፎ የመታመም ደረጃ ላይ ያደረሳቸውና ህይወታቸውም አስጊ ሁኔታ ላይ እንዲወድቅ ስላደረገ መንግስት አስቸኳይ የህይወት ማዳን ስራ ሰርቶ ግዴታው እንዲወጣ አበክረን እንጠይቃለንም ብሏል። እነዚህ ወገኖቻችን ተገቢ የሕክምና እርዳታ ካላገኙ ህይወታቸው አደጋ ላይ የሚወድቅ ከሆነ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት በህግም ሆነ በታሪክ ተጠያቂ ነው ብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በመጪው ቅዳሜ የምርጫ ማስጀመሪያ መርሃ ግብር እንደሚያካሄድ አሳወቀ። መርሃ ግብሩ በአዲስ አበባ የሚካሄድ ነው ሲል ለአል ዐይን የተናገረው የፓርቲው የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ 5000 ሰዎች የሚሳተፉበት እንደሆነም ገልጿል። ክንውኑ በፓርቲው የምርጫ ዝግጅት ዙሪያ ውይይት የሚደረግበት ነውም ተብሏል። እጩዎቹ የሚተዋወቁበትና የፓርቲው አማራጭ የፖሊሲ ሀሳቦች የሚቀርቡበትም ይሆናል። የኮሮና ወረርሽኝ የጥንቃቄ መንገዶችን ታሳቢ አድርገን የምናካሄደው ነው ብለዋል ህዝብ ግንኙነት ኃላፊውም። ኢዜማ የምርጫ ወረዳን መሰረት ያደረገ 435 ጠንካራ የወረዳ አደረጃጀት መፍጠሩን ካሁን ቀደም አሳውቋል። በ406ቱ የሚወዳደሩ እጩዎችን ለይቼ መርጫለሁ ያለም ሲሆን የእጩዎች መመዝገቢያ ቅጽን በየአደረጃጀቱ የላከ መሆኑንም ገልጿል። ቀሪዎቹን ወረዳዎች የሚወክሉ እጩዎችን ጠቅላላ ጉባኤ በማካሄድ አወዳድሮ አብላጫ ድምፅ በማግኘት የሚያሸንፈውን አስመርጣለሁም ብሏል። ፓርቲው በምርጫው 2000 እጩዎችን እንደሚያቀርብ ነው አቶ ናትናኤል ለአል ዐይን የገለጹትም። ኢዜማ ከሰሞኑ ለምርጫ ማስፈጸሚያ የሚሆን 143 ሚሊዮን ብር ያስፈልገኛል ማለቱም ይታወሳል። ገንዘቡን ለማሰባሰብ የሚያስችል የገቢ ማሰባሰቢያ የራት መርሃ ግብር በመጪው የካቲት 24 በግሎባል ሆቴል እንደሚካሄድም ማሳወቁ አይዘነጋም።
አጣሪ ጉባኤው ባለፉት 5 ዓመታት 14 ጉዳዮችን ብቻ ተመልክቷል ተባለ። ህብረተሰቡ የህገ መንግስት ትርጉም የሚያስፈልጋቸውን ጥያቄዎች በአግባቡ መገንዘብ ባለመቻሉ ባለፉት 5 ዓመታት የቀረቡ አቤቱታዎች በጣም ዝቅተኛ መሆናቸውን የአማራ ክልል ጠቅላይ ፍርድ ቤት አስታወቀ። የፍርድ ቤቱ ፕሬዚዳንትና የአማራ ክልል ህገ መንግስት ጉዳዮች አጣሪ ጉባኤ ሰብሳቢ አቶ አብዬ ካሳሁን ዛሬ ለጋዜጠኞች በሰጡት መግለጫ እንዳሉት ከ2008 ዓ.ም ጀምሮ 14 ብቻ የህገ መንግስት ትርጉም አቤቱታዎች ቀርበዋል። ከዚህ ውስጥ አራቱ የህገ መንግስት ትርጉም የሚያስፈልጋቸው አቤቱታዎች ሆነው በመገኘታቸው በውሳኔ ሀሳብ በማስደገፍ ለመጨረሻ ውሳኔ ለአማራ ክልል ህገ መንግስት ተርጓሚ ኮሚሽን ተልከው የህገ መንግስት ትርጉም ያስፈልጋቸዋል በሚል እንዲጸኑ መደረጉንም አቶ አብዬ ተናግረዋል። 10ሩ ደግሞ እንደማያስፈልጋቸው የውሳኔ ሀሳብ እንደቀረበባቸውም አስረድተዋል። የአቤቱታዎቹ ቁጥር አናሳነት ችግር አለመኖሩን የሚያሳዩ እንዳልሆነ ያመለከቱት ፕሬዚዳንቱ በየደረጃው የህገ መንግስት ትርጉም የሚሹ የህገ መንግስታዊ ህጎች፣ የተዛቡ አስተዳደራዊ ውሳኔዎችና የፍርድ ቤት ዳኝነቶች ሊኖሩ ስለሚችሉ ህብረተሰቡ መብቱን ወደ ህገ መንግስት ጉዳዮች አጣሪ ጉባኤ አቤት ማለት አለባቸው ሲልም አመልክተዋል። በአጠቃላይ በክልሉ ካለው የህዝብ ቁጥር አኳያ የህገ መንግስት ትርጉም አቤቱታዎች በዝቅተኛ ደረጃ ላይ መገኘታቸው ህብረተሰቡ ስለ ጉዳዩ ግንዛቤ እንደሌለው ማሳያ መሆኑን የገለጹት አቶ አብዬ የህግ አዋቂዎች፣ ብዙሃን መገናኛና የህግ ተቋማት ለህብረተሰቡ ግንዛቤ እንዲፈጥሩም አሳስበዋል። አማራ ክልል 11 አባላት ያሉት የህገ መንግስት አጣሪ ጉባኤ አለው። ዘገባው የዶቼ ቬለ ነው። በትግራይ ክልል የተካሄደውን ህግ የማስከበር ተግባር ተከትሎ በሴቶች ላይ ተፈጽሟል ስለተባለው ጥቃት የማረጋገጥ ስራ እየተከናወነ መሆኑን የሴቶች ህጻናትና ወጣቶች ሚኒስቴር ገልጿል። የሚኒስቴር መስሪያ ቤቱ የኮሚኒኬሽን ዳይሬክተር አቶ አደነው አበራ ለአሃዱ እንደተናገሩት ከጤና ሚኒስቴር፣ ከሴቶች ህጻናትና ወጣቶች ሚኒስቴር፣ ከመከላከያ ሚኒስቴርና ከጠቅላይ አቃቤ ህግ የተውጣጣ ግብረ ኃይል ተቋቁሞ ጥቃት መፈጸሙን አረጋግጧል። ግብረ ኃይሉ በዋናነት በትግራይ ክልል የተካሄደውን የህግ ማስከበር ዘመቻ ተከትሎ በመቀሌና በሌሎችም የትግራይ አካባቢዎች ተፈጽሟል እየተባለ በውጭ አካላትና በማህበራዊ ሚዲያ የሚወራው ጾታዊ ጥቃት ስለመፈጸሙ የሚያረጋግጥ ነው። በዚህም ረገድ ተፈጽሟል የተባለውን ጾታዊ ጥቃት የማረጋገጥ ሂደቱ የተሰራበት ነው ያሉት አቶ አድነው ችግሩ ለደረሰባቸው ሴቶች የሚያስፈልጋቸው ድጋፍ እየተደረገ መሆኑንም አመልክተዋል። ከዚሁ ጋር በተያያዘ በትግራይ አስገድዶ የመድፈር ድርጊት ነበረ ሲሉ የሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላሂ ገልጸዋል። በትግራይ የተከሰተውን ጦርነት ተከትሎ ያለምንም ጥርጥር የአስገድዶ መድፈር ድርጊት እንደተከሰተ ወደ ስፍራው ከላክነው ቡድን ለማወቅ ችለናል ብለዋል ሚኒስትሯ በይፋዊ የትዊተር ገጻቸው ላይ ባሰፈሩት ጽሁፍ። ምን ያክል ሰዎች ላይ ይህ የአስገድዶ መድፈር ድርጊት እንደተፈጸመ እያጣራን ያሉት ሚኒስትሯ ይህንን ጸያፍ ድርጊት የፈጸሙ ሁሉ በሕግ ሊጠየቁ እንደሚገባም አጽንኦት ሰጥተው ተናግረዋል። ከዚህ ቀደም የተባበሩት መንግስታት ድርጅት በመግለጫው የአስገድዶ መድፈር ድርጊት እንደተፈጸመም መረጃ አግኝቻለሁ ሲል ማሳወቁ የሚዘነጋ አይደለም። በአዲስ አበባ ከተማ ለተገነቡ የጋራ መኖሪያ ቤቶች ወጪ ሆኗል የተባለው 53 ቢሊዮን ብር ምን ላይ ወጪ እንደሆነ እንደማይታወቅ ተገለጸ። ይህን ያለው ከጋራ መኖሪያ ቤቶች ግንባታና ለባለዕድለኞች ተላልፈው የሚሰጡትን ውስብስብ ጉዳዮች እንዲያጠና የተጠየቀው ቡድን ነው። ይህን ጥናት ያካሄደው ከኮተቤ ሜትሮፖሊታን ዩኒቨርሲቲ የተውጣጣ የባለሙያዎች ቡድን ሲሆን የጥናት ቡድኑን ሲመሩ የቆዩት ዶክተር ቱሉ ቶላ ከጋራ መኖሪያ ቤቶች ግንባታና መኖሪያ ቤቶቹ ተላልፈው የሚሰጡበትን ውስብስብ ችግር ለማጥናት ከ4 ወራት በላይ መፍጀቱን ይናገራሉ። በጥናት ውጤቱም መሰረት ለጋራ መኖሪያ ቤት ግንባታ ወጪ ሆኗል የተባለው 53 ቢሊዮን ብር አለመወራረዱን አሊያም ለወጪው ሰነድ አለመገኘቱን ዶክተር ቱሉ ቶላ ለቢቢሲ ተናግረዋል። በተመሳሳይ ከጥቂት ሳምንታት በፊት የአዲስ አበባ ከተማ አስተዳደር ከ21 ሺህ በላይ የጋራ መኖሪያ ቤቶች በህገወጥ መንገድ ተይዘው መገኘታቸውን በጥናት መረጋገጡን አሳውቆ ነበር። በጥናቱ ላይ 7 የዩኒቨርሲቲ መምህራንን ጨምሮ በአጠቃላይ ከ3500 ሰዎች በላይ በጥናቱ ላይ መሰማራታቸውም ተጠቅሷል። ከ4 ወራት በላይ የፈጀው ጥናት ከ1996 ወይም 97 ጀምሮ የተገነቡ የጋራ መኖሪያ ቤቶችን ተመልክቷል። በከተማዋ የሚገኘው እያንዳንዱ የጋራ መኖሪያ ቤት በአዲስ አበባ ከተማ ቤቶች ኮርፖሬሽን የባንክና የባለቤትነት ሰነድ ጋር የማነጻጸር ስራ መሰራቱንም ይናገራሉ። ባካሄድነው ጥናት እንዳረጋገጥነው ለጋራ መኖሪያ ቤቶች ግንባታ ወጪ ተደርጓል የተባለው 53 ቢሊዮን ብር ለምን ወጪ እንደተደረገ የሚያሳይ ሰነድ የለም። የፌዴራል ኦዲተሮችም ሰነድ አጥተው ኦዲት ሊደረግ አይችልም ብለው ትተውታል። ታስቦበት ማረጋገጫ እንዲጠፋ ተደርጓል ይላሉ ዶክተር ቱሉ። እንደ የጥናት ቡድኑ መሪ ከሆነ እያንዳንዳቸው እስከ 30 ቤቶችን ሊይዙ የሚችሉ 28 ህንፃዎች ወይም ብሎኮች ሳይገነቡ ቀርተዋል። እነዚህ ያልተገነቡ ህንፃዎች ለመገንባት ከተቋራጮች ጋር ስምምነት ተደርሶ ነበር። እነዚህ ቤቶች ለምን ሳይገነቡ እንደቀሩ የቤቶች ልማት ኮርፖሬሽን ወይም የኮርፖሬሽኑ ቦርድ የያዘ ቃለ ጉባኤ የለም። ክፍያ መፈጸሙን ወይም አለመፈጸሙን የሚያሳይ ሰነድ ጠፍቷል። ይህ የሚያመለክተው ክፍያ ሳይፈጸም እንደማይቀር ነው ይላሉ ዶክተር ቱሉ። ከዚህ ቀደም በአዲስ አበባ ከተማ ልደታና አቃቂ ክፍለ ከተሞች 99 ህንፃዎች ጠፍተዋል ተብሎ ለህዝብ ተወካዮች ምክር ቤት መገለጹን አስታውሰው ይህን በተመለከተም የፌዴራል ኦዲተሮች ከ2008 ጀምሮ የኦዲት ስራ ሲሰሩ ቢቆዩም የተገኘ ውጤት አለመኖሩን በጥናታችን አረጋግጠናል ብለዋል። ወጪ ተደርጎ ሰነድ አልተገኘለትም የተባለው 53 ቢሊዮን ብር ግንባታቸው እንዲፈጸሙ ከስምምነት የተደረሰባቸው ይሁን እንጂ በተጨባጭ መሬት ላይ ግንባታቸው ያልተፈጸሙ ቤቶች ድምር ሊሆን እንደሚችልም ይገልጻሉ። ዶክተር ቱሉ በሀገሪቱ ከፍተኛ ምዝበራ ከተፈጸመባቸው ፕሮጀክቶች መካከል አንዱ የአዲስ አበባ ከተማ የጋራ ቤቶች ግንባታ መሆኑን ከዚህ የጥናት ውጤት መረዳታቸውን ይገልጻሉ። የተገነባው ቤት ሰነድ የለውም፣ ለተጠቃሚ ተላልፎ ተሰጥቷል ሲባል እንዴት ተላልፎ እንደተሰጠ አይታወቅም። አንዳንዱ ቤት የባለቤትነት ሰነድ አለው፣ የባንክ ሰነድ ደግሞ የለውም። እንደዚህ አይነት ውስብስብ ነገሮች ምዝበራ መፈጸሙን የሚያመለክቱ ናቸው። ከፍተኛ ሌብነት የተፈጸመበት ቦታ ነው ብለዋል። የጥናት ቡድኑ መሪ የጋራ መኖሪያ ቤቶች ግንባታ ፕሮጀክት በከፍተኛ ውስብስብ ችግር ውስጥ ተቆላልፎ ስለቆየ የሕዝቡን የቤት እጦት ችግር መቅረፍ አለመቻሉን ይናገራሉ። አንድን መስሪያ ቤት የሚያስተዳድር የስራ ኃላፊ ከተጠያቂነት ለመዳን መረጃ የሚሰውር ከሆነ ከባድ አደጋ ነው። ለሚጠፋ ሰነድ ተጠያቂነት ከሌለ ከባድ ችግር ነው ብለዋል። ከኮተቤ ሜትሮፖሊታን ዩኒቨርሲቲ የተውጣጣው አጥኚ ቡድን የጋራ መኖሪያ ቤትን በተመለከተ ያደረገው ጥናት ውጤት ከ2000 በላይ ገጽ ያለው ሲሆን ለሚመለከታቸው አካላት ይፋ ማድረጉንም ዶክተር ቱሉ ቶላ ተናግረዋል። ዘገባው የቢቢሲ ነው። በመተከል ዞን ማንዱራ ወረዳ 120 ሽፍቶች በሰላማዊ መንገድ በዞን ለተቋቋመው የተቀናጀ ግብረ ኃይል እጃቸውን መስጠታቸው ተገለጸ። የምዕራብ ዕዝ ህብረት ዘመቻ ኃላፊ ተወካይ ኮሎኔል ፋሲል ግዛው በከሰረው በህወሓት ጁንታ ቡድን የሐሰት ትርክት ሽፍቶቹ ጫካ ገብተው እንደነበር ገልጸዋል። የመረጣችሁት አማራጭ ስህተት እንደሆነ አውቃችሁ በሰላማዊ መንገድ መምጣታችሁ የሚደገፍ ነው። አሁን በዞን ውስጥ በሚደረገው የሰላምና የልማት እንቅስቃሴ ሚናችሁን መጫወት አለባችሁ ብለዋል። ከፍተኛ መኮንኑ አክለውም በጫካ የነበሩ የሽፍታው ቡድን አባላት በሰላማዊ መንገድ እንዲገቡ የሀገር ሽማግሌዎች፣ የመከላከያ መረጃ ዋና መምሪያ እንዲሁም ብሔራዊ መረጃና ደህንነት አገልግሎት በጋራ እንደሰሩም ተናግረዋል። ሽፍቶቹን ሲመራ የነበረው ላቀው ደረጄና አዲሱ ፈጠነ በሰጡት አስተያየት የህወሓት ቡድን መቀሌ በመጥራት ሲያስተምራቸውና ሲያሰለጥናቸው እንደነበር መግለጻቸውን ኢዜአ ዘግቧል። አሁን ግን በአካባቢያቸው በተጀመረው የሰላምና የልማት እንቅስቃሴ ተጠቃሚ ለመሆን እጃቸውን እንደሰጡም አስረድተዋል።